እኔ ስሜ ጽዮን ይባላል። የመጣሁት ካሰላ ነው። ጌታን ያገኘሁት የዛሬ አመት ነው። የሆነልኝ ነገር ለቤተሰቤ ነው ብዙ ነገር የሆነው። ጌታን አናቅም ነበረ። እናቴ ለ10 አመት ያህል ሺሻ ቤት ነበራት። ሺሻ ነበር የምትሰራው እና እኔ ከህፃንነቴ ጀምሮ እሱን እያየሁ ነው ያደግኩት። በህይወታችን ምንም ቤታችን ሰላም የለም ነበረ እና ሌላ ሀገር ነበረ ይህንን ስራ የምትሰራው። ከዛ በኋላ በቃ ምንም በህይወታችን ደስተኛ አልነበርም። ምንም ነገር የለንም ነበረ። ብር ታገኝ ነበረ እናቴ፣ ብዙ ነገር ትሰራ ነበረ። ግን በቃ ቤታችን በረከት የለም፣ ደስታ የለም ነበረ። ከዛ በኋላ ወደ አሰላ እንግባ ተባብለን ወደ አሰላ መጣንና እዛ ሺሻ ቤት ደግማ ከፈተች አሰላ። ከዛ በኋላ ለ5 ወር ያህል እንደሰራች ምንም በቃ እንደውም ስራው ቆመ። ምንም ሰው አይመጣም ምናምን፣ ቤቷ በጣም ትታመም ነበረ። ከዛ በኋላ በጣም በቃ ቤት ውስጥ ተቸገርን። አንድ ታናሽ እህት አለችን። የግል ትምህርት ቤት ነበር ያስገባችኝ። እኔ 9ኛ ክፍል ነበርኩኝ። እህቴ ደግሞ አንደኛ ክፍል ነበር። የግል ነበረ እየተማርን የነበረው። ከዛ በኋላ በቃ የትምህርት ቤት ክፍያ፣ ቤት ውስጥ የምንበላው ብዙ ነገር፣ በቃ ቤታችን የባሰ ችግር ችግር በችግር ሆንን። ከዛ በኋላ ተከራይተን የገባንበት ቤት በጌታ ነበሩ፣ ክርስቲያን ነበሩ አከራዮቻችን። እና ቤቴል ቲቪ ሁሌ እነሱ ቤት ስንሄድ ቤቴል ቲቪ ነው የሚከፈተው። ከዛ እኔ በጣም ተቃዋሚ ነበርኩኝ ጌታን ከማግኘቴ በፊት። እናቴ ግን ሁሌ ትመሰክራለች። በቃ ስራውን ያን ስራ ብትሰራም ጌታ ግን በልቧ ነበረ፣ ሁሌም ታምን ነበረ። እና ነቢይ መስፍን እየጸለየ ህዝቡ ሲወድቅ ምናምን እኔ አላምንም፣ ይሄማ ውሸት ነው። ህዝብ እንዴት በአንድ ሰው ትንፋሽ እንዴት ይሄ ሁሉ ህዝብ ይድናል? እንዴት ይሄ ሁሉ ሰው ይወድቃል? እና አላምንም ነበር፣ በጣም ነበር የምቃወመው። ከዛ በኋላ እኛ ቤትም የአከራያችን ልጅ ሞላችልን ቻናሉን። ከዛ በፊት አይቼው አላቅም ነበረ። በቃ ከዛ ቁጭ ብዬ ማየት ጀመርኩኝ። ቁጭ ብዬ ሳይ በቃ ሰው የሚሰጠው ምስክርነት፣ እማያቸው ታምራቶች በቃ በጣም ያስገርሙኝ ነበር። እንደዚህም አለ እንዴ እስከምል ድረስ። ከዛ ቤታችን እንዳልኩት በጣም ችግር ውስጥ ነበርን። በጣም እናቴ ደግሞ ማህፀኗን ታማ ደም ይፈሳት ነበር። በዛ ሰዓት ስራ አቁማ ነበረ። ከዛ ሌሊት ላይ ነቢይ መስፍንን በህልሟ አየችው። ቀን ቤቴል ቲቪ ስናይ ዋልንና እኔ ቁጭ ብዬ ከጓደኛዬ ጋር በጣም ተጨንቀን፣ እሷ ሕክምና አልሄደችም ነበረ፣ ደም ይፈሳት ነበር አልጋ ላይ ተኝታ። ከዛም በጣም ተጨንቀን እያየናት ነበር እና አይኗን ጨፍና በእንቅልፍ ልቧ አሜን ትላለች፣ አሜን ትላለች። ከዛ ምን ሆና ነው እናቴ አሜን የምትለው? ምን እያየች ነው? እና ውሃ ቀስቅሼ ሰጠዋት። ከዛ ጽዬ ያለችኝ፣ ነቢይ መስፍን ከዛሬ በኋላ ደም ካንቺ አይፈስም ተፈውሰሻል ሲለኝ ነበር በእንቅልፍ ልቤ ያየሁት አለ። ከዛ በቃ ማመን ያቃተኝ፣ በእውነት በቃ እማየውን ነገር ማመን ነበር ያቃተኝ። ከዛ ምንም አላልኩም። ቅዳሜ ዕለት ሄጄ ጌታን ተቀበልኩኝ።
ጌታ እስኪ በደንብ ክብር አምጡ። እስኪ የማዘር ደም ቆመ።
አዎ፣ ከዛ ዕለት በኋላ ምንም ደም የለም።
Wow! ለጌታ እስኪ ክብር አምጡ ባካችሁ።
እና ለብዙ አመት ጨጓራዋን ያማት ነበረ። ማንም ከጎኗ አልነበረም። ሁሌ የሚጨነቀው እኔ ነበርኩኝ። ምግብ ትመርጥ ነበር። በጣም ትታመም ነበረ። በቃ ሁሌ ስራዬ ማልቀስ ነው። ደስታ የለም ቤታችን ውስጥ። እኔ እህቴ እሷ ነን ያለ ነው። ተከራይተን ነበር የምንኖረው። እሷ ስትታመም በቃ እኔ ነበርኩ በጣም የምጨነቀው እና ፊቷ እንኳን አላለቅስም፣ ዞር ብዬ ነበረ የማለቅሰው። ከዛ በኋላ ግን screen ኑን ነክታ ጨጓራ የሚባል ህመም፣ ለ10 አመት ስትሰቃይ የነበረው ህመም ምንም ነገር የለም።
ከዛ ሐዋሳ ያንን ሺሻ አቆመች። ጌታን ሄዳ እሷ እሁድ ዕለት ጌታን ተቀበለች። ከዛ በኋላ ሺሻ ቤቱ ተዘጋ። እቃውን በጠቅላላ ከቤታችን አጠፋን። ምንም ነገር እኔ ከዛ በፊት ብዙ ነገር በቃ ብዙ ነገር አይቻለሁ። በእድሜ ማየት የሌለብኝን ነገር በህይወቴ ደስታን አላቅም፣ ደስተኛ ሆኜ አላቅም ነበር። ሁሌ ማልቀስ ነበር ስራዬ። ከዛን ቀን በኋላ ግን በቃ ምንም ለቅሶም አልነበረም በህይወቴ።
ለጌታ ክብር ይሁንለት። ሃሌሉያ። እስቲ እጃችሁ ዘርጉና ባርኳ። ጨረሽ?
ትላንትና ደግሞ እኔ በመሀል ቤቴል ቲቪ ተቋርጦ ነበረ። ከዛም በኋላ ቤት ስቀይር እንደገና ቻናሉን ሳስሞላ አዲሱ ቲቪ ቻናሉ መጣ። እንደገና አስሞላሁት። ከዛ አሁን በዚህ ይሄ ኮንፈረንስ እንደሚዘጋጅ ሰማሁኝ፣ ማስታወቂያውን ሰማሁኝ። እናቴ ከዚህ በፊት ሐዋሳ ልትመሰክር ልትሄድ ስትል በመሀል መንገድ ተዘግቶ የሆነ ረብሻ ነገር ነበረ፣ መመስከር አልቻለችም፣ ተመለሰች። ከዛ ቻናሉን ስሰማ ነገርኳት፣ እማ እንደዚህ እንደዚህ አዲስ አበባ ተዘጋጅቷል ስላት፣ በቃ እኔም እሷ ከከተማ ወጣ ብላ ሌላ ስራ አግኝታ ነበረ። በዚህ አጋጣሚ መመስከር የምፈልገው ነገር በጣም ችግር ውስጥ ነበርን እንደነገርኳችሁና ስራ አጥተን ከዛ church ሁሉ ተጸለየላት ስራ እንድታገኝ ምናምን። እናቴ ለ7 ወር ያህል ያለ ስራ ተቀመጠች እና ቤት በጣም ተቸገርን። ከዛ በህልሟ መልእክት መጣላት። አሁንም ነቢይ መስፍን የሆነ እንደዚህ coffee board ቡና ቦርድ ልጀምር ስትል ይህ አይደለም ያንቺ ስራ አለኝ በህልሜ መጥቶ አለችኝ። ቅዳሜ ዕለት ነው እንደዛ ያለችኝ። እሁድ ዕለት ከሌላ ሀገር ተደውሎ ስራ ተገኝቶልሻል ነይ ተባለች።
አዎ፣ ለጌታ እስቲ ክብር አምጡ ባካችሁ።
ከዛ በኋላ እሷ ስራ ክፍላ ከዛ ከከተማ ወጣ ብሎ ነበር ስራዋ፣ መመስከር አልቻለችም። ከዛ እማ ልሂድ ወይ ስላት አዎ ሂጂና መስክሪልኝ በዛውም ብላ እኔ ማክሰኞ ዕለት መጣሁኝ። ከዛ ትላንት እዚህ መጣሁኝ። ቸርቹን አጠያይቄ ምናምን አፈላልጌ መጥቼ እዛ ጋር ነበር የተቀመጥኩት እና አምልኮ እየተመለከ ነበር የደረስኩት። ከዛ የዛሬ ሳምንት በጣም ታምሜ ብቻዬን ነው ያለሁት። ቤት ውስጥ ማንም የለም፣ እህቴም አልነበረችም። ከዛ ጌታ ሆይ አልኩኝ፣ በቃ እዚህ ባዶ ቤት ምንድን ነው ምሆነው ከዚህ በላይ ቢያመኝ፣ አምላኬ ሆይ እባክህን ፈውሰኝ ነው ያልኩት። በቃ ሌሊት ተነስቼ በጣም ያስመልሰኛል፣ በጣም ያቃጥለኛል፣ ምግብ መብላት አስጠላኝ። በቃ ምግብ መብላት አቆምኩኝ እና ሆስፒታል ስሄድ ጨጓራሽን ነው እና በርበሬ ነገር እንዳትጠቀሚ ፈሳሽ ነገር ብቻ ተጠቀሚ አሉኝ። እና ማአት ኪኒን ያዘዙልኝ፣ ካልተሻለሽ ተመልሰሽ ነው ያሉኝ። ስነግራት አንቺ እዛ ሄደሽ ነው የምትፈወሹ፣ እናቴ እዛ ሄደሽ ነው የምትፈወሹ አለችኝ። ከዛ ትላንት ውሃ ገዝቼ ገባውና አምልኮ ብቻ ነበር እየተመለከ የነበረው እና ቃል ነው የሰማሁት። ልክ ነቢይ መስፍን ሊጸልይ ሲል መሸና ፈራውኝ። ደግሞ ሶስት ታክሲ ይዤ ነው የምገባው። ከዛ በቃ ልሂድ አልኩኝና የተጸለየ ውሃን ብቻ ነው ይዤ ሄድኩት። የመጣው ዕለት ምግብ አልበላውም። ቀን ሙሉ ትላንትና ምንም በቃ ልበላ አልቻልኩም። በጣም ውስጤን ይረብሸኛል፣ ያቅለሸልሸኛል ምናምን እና በርበሬ ነገር እንዳትጠቀሚ ስለተባልኩ አልወሰድኩም። ከዛ የተጸለየበት ውሃን ማታ ይዤ እንደገባው በቃ ጌታ ሆይ አልኩኝ፣ ከዚህ በኋላ ታሪኬን ቀይር፣ ስሜን ቀይር፣ በቃ እኔ ምንም በሽታ ይዤ አልመለስም፣ ከዚህ ቤት ረግጬ ምንም በቃ ምንም በሽታ ይዤ አልመለስም ብዬ ታክሲ ውስጥ ልቤ ሁሉ በቃ ደስ እያለው ነበር ስሄድ የነበረው። እና ጌታ ሆይ ከዚህ በኋላ መድኃኒት የሚባል ነገር አልወስድም ብዬ ቤት ደረስኩኝ። ልክ ውሃውን ስጠጣው የሚያቅለሸልሸኝ ነገር ወዲያው ቆመ። ወዲያው ነው በርበሬ መብላት የጀመርኩት።
ዘርጉና ባርኳት። ፈውስሽ ይጽና በሏት። ተባረኪ በሏት።